የኢትዮጵያ ኢኮኖሚ resilient በሆነ መልኩ ላለፉት 7 ዓመት በከፍተኛ ፍጥነት እያደገ ይገኛል። ኢትዮጵያ በማህበራዊ ልማት መስክም human capital እየፈጠረች ነው። ትውልድ እየገነባች ነው። በጎነትን እያስፋፋች ነው። ይህን የኢትዮጵያ መልካም ገጽታ እና ይህን የኢትዮጵያ አዎንታዊ እንቅስቃሴዎች ጥላሸት የሚቀቡ ይሁነኝ ተብሎ ተፈብርኮ ከተለያዩ አካባቢዎች የሚረጩ መረጃዎች ደግሞ የኢትዮጵያን ገጽታ ጭምር እየጎዱ መሆኑን ሁላችንም የምናውቀው ነው። ኢትዮጵያ በዚህ ብቻ ሳይሆን በርካታ ሜጋ ፕሮጀክቶችን እየፈጸመች ትገኛለች። የአባይ ግድባችን፣ ታላቁ የኢትዮጵያ ህዳሴ ግድብ ሊጠናቀቅ ጥቂት ቀናቶች ናቸው የሚቀሩት። የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል እና ኢትዮጵያ በማህበራዊም በፖለቲካዊም በኢኮኖሚያዊም መስክ የምታደርጋቸው እንቅስቃሴዎች ጉልህ ስፍራ እየያዙ ከመምጣታቸው የተነሳ በተለያየ መልክ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶቻችን ከውስጥ ባንዳዎችና ይሄንኑ ከሚዘውሩ ኃይሎች ጋር በመሆን ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተውብናል። ከዚህ አኳያ የኢትዮጵያ ሚዲያዎች በ digital platform ተሳስረው የኢትዮጵያን ገጽታ በማጉላት ኢትዮጵያ ላይ የሚቃጣ የትኛውንም ጥቃት የመመከት፣ ኢትዮጵያ ላይ የሚነዙ ይሁነኝ ተብሎ የተፈበረኩ የሐሰት ትርክቶችን በመመከት ረገድ ከፍተኛ ስራ ይጠበቅባቸዋል።
ወጣቶች ችግሮቻቸውን በምክክር ሲፈቱ ሀገርም ትውልድም አትራፊ ይሆናሉ ሲል ሀገራዊ ምክክር ኮሚሽኑ አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን የወጣቶች ሚና ለውጤታማ ሀገራዊ ምክክር በኢትዮጵያ በሚል መሪ ሀሳብ በአማራ ክልል ከተለያዩ አደረጃጀቶች ከተውጣጡ ወጣቶች ጋር በባህር ዳር ከተማ እየተወያየ ነው ተብሏል። የውይይት መድረኩን በንግግር የከፈቱት የኮሚሽኑ ኮሚሽነር ብሌን ገብረ መድን ወጣቶች ችግሮቻቸውን በምክክር ከፈቱ ሀገርም ትውልድም አትራፊ ይሆናሉ ብለዋል። በኢትዮጵያ ለዘመናት ሲንከባለሉ የመጡ የሀሳብ አለመግባባቶች ላይ በመመካከር ለሀገራችን ወቅታዊና ዘላቂ ሰላም ለማምጣት የወጣቶች ሚና የጎላ እንደሆነም አጽንኦት ሰጥተዋል ተብሏል። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሌሎችንም ሰበር የሰዓቱን መረጃዎች እናነባለን። አብራችሁን ሁኑ። የተከሰስኩባቸው ክሶች በቀጥታ በአገዛዙ የተፈጸሙ ናቸው ሲል የኦሮሞ ነጻነት ሰራዊት ተናገረ። የአሜሪካ መንግስት በኢትዮጵያ የተፈጸሙ የሰብአዊ መብት ጥሰቶችን አስመልክቶ ባወጣው ሪፖርት የኦሮሞ ነጻነት ሰራዊት ፈጽሞታል የተባሉ ወንጀሎች ላይ ገለልተኛ ምርመራ እንዲደረግ ተጠይቋል። ጉዳዩን አስመልክቶ የኦሮሞ ነጻነት ሰራዊት በኤክስ ገጹ ላይ ባወጣው መግለጫ ላይ ነው ጥያቄውን ያቀረበው። ነሐሴ 6 ቀን 2017 ዓ.ም ይፋ የሆነው ባለ 28 ገጽ ዓመታዊ የሰብአዊ መብቶች ሪፖርት በአውሮፓውያኑ 2024 በአማራ፣ ትግራይና በኦሮሚያ ክልሎች ላይ በንጹሐን ላይ ስለተፈጸሙ ከሕግ ውጭ ግድያዎችና የሰብአዊ መብቶች ጥሰቶች የሚያትት ነበር። የኦሮሞ ነጻነት ሰራዊት ዓመታዊ ሪፖርቱን በአገዛዙ የተቀነባበረ የጭካኔ ተግባርና ስር የሰደደ ተጠያቂነት አልባ የጥፋት ስራዎችን በድጋሚ ያረጋገጠ ነው ሲል ገልጾታል። በዚሁ ሪፖርት ላይ ሰራዊቱ ከሕግ ውጪ ግድያዎች በመፈጸም ተከሷል። በሚንቀሳቀስበት የኦሮሚያ ክልል ውስጥ ንጹሐን ዜጎች ላይ እና በዝቋላ ገዳም በሚኖሩ መነኮሳት ላይ ግድያ ፈጽሟል በሚል ተወንጅሏል። የመንግስት የስራ ኃላፊዎችን ኢላማ ያደረገ ግድያ፣ እገታና አፈናም የኦሮሞ ነጻነት ሰራዊት የተከሰሰባቸው ተጨማሪ ወንጀሎቹ ናቸው። ሆኖም ሰራዊቱ ትላንት ባወጣው መግለጫው የተወነጀልኩባቸውን ክሶች በስልጣን ላይ ያለው መንግስት ስሜን ለማጠልሸት የፈጸማቸው ናቸው በማለት አስተባብሏል። የኦሮሞ ነጻነት ሰራዊት የተከሰሰባቸው ክሶች አንድም በቀጥታ በአገዛዙ የተፈጸሙ አሊያም ደግሞ አገዛዙ የእኛን የነጻነት እንቅስቃሴ ለማጠልሸት ሆን ብሎ አደራጅቶ በሚዘውረው የራሱ ሸኔ የተፈጸሙ ወንጀሎች ናቸው ማለቱን ኢትዮቲዩብ ተመልክቷል። በጎ ፈቃደኞችን በማሰማራት በመንግስት ይሸፈን የነበረ 18 ቢሊዮን ብር ወጪ ማዳን ተቻለ ተባለ። ጋዜጣ ፕላስ በጎ ፈቃደኞችን በማሰማራት በመንግስት ይሸፈን የነበረውን የ18 ቢሊዮን ብር ወጪ ማዳን መቻሉን የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎ እና በጎ ፈቃድ ማስተባበሪያ ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ይመር ከበደ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኮሚሽኑ በ2017 በጀት ዓመት በበጎ ፈቃድ ዘርፍ በርካታ ተግባራት አከናውኗል። በአረንጓዴ አሻራ፣ በደም ልገሳ፣ በመንገድ ትራፊክ ደህንነት አገልግሎት፣ በአካባቢ ጽዳት፣ በማዕድ ማጋራት፣ በቤት ግንባታ ተግባር በርካታ የበጎ ፈቃድ ስራዎች ተሰርተዋል ብሏል። በአጠቃላይ በተጠናቀቀው በጀት ዓመት ከ18 ቢሊዮን ብር በላይ የህብረተሰብ ተሳትፎና የበጎ ፈቃድ አገልግሎት ተሰጥቷል ሲል ተናግሯል። በህገወጥ ተግባራት ላይ የተሳተፉት 310 የምግብ ተቋማት ታገዱ ተባለ። የኢትዮጵያ ምግብና መድኃኒት ባለስልጣን በህገወጥ ተግባራት ላይ የተሳተፉ 310 የምግብ ተቋማት መታገዳቸውን አስታውቋል። የኢትዮጵያ ምግብና መድኃኒት ባለስልጣን የተጠናቀቀውን በጀት ዓመት አጠቃላይ አፈጻጸም አስመልክቶ መግለጫ ሰጥቷል። የባለስልጣኑ ዋና ዳይሬክተር ሄራን ገርባ በዚሁ ወቅት እንደገለጹት ተቋሙ በ2017 በጀት ዓመት በምግብ፣ በመድኃኒት፣ በሕክምና መሳሪያዎች፣ በመዋቢያ፣ በትንባሆ፣ በአልኮል ምርቶች ላይ የተጠናከረ ቁጥጥር አድርጓል ብሏል። ከሌሎች ጋር በመሆን ባካሄደው የቁጥጥር ስራ አበረታች ውጤት ማስመዝገብ ችሏልም ነው የተባለው። የህብረተሰብ ጤና ለመጠበቅ ባካሄደው የቁጥጥር ስራ በተለይ በምግብ ዘርፍ በቁጥጥር ወቅት የተለያዩ ህገወጥ ተግባራትን ማግኘት መቻሉን የጠቆሙት ዋና ዳይሬክተሯ ግኝቶችን መሰረት በማድረግ የተለያዩ እርምጃዎች መወሰዳቸውንም አሳውቀዋል። ከህገወጥ ተግባራቱ መካከልም የመጠቀሚያ ጊዜያቸው ባለፈበት ጥሬ ዕቃ ምርት ማምረትና ባዕድ ነገር መጠቀም፣ ምርት ግብዓትን በአግባቡ አለመያዝ፣ በነፍሳት የተበላ ወይም የተበላሸ ግብዓትን በማምረቻ ተቋማት መገኘት፣ በደረጃ መሰረት የተሟላ ገላጭ ጽሑፍ የሌላቸው ምርቶችን ማምረት፣ የተከለከለ ጥሬ ዕቃ ተጠቅሞ ምርት ማምረትና እንደ ግብዓት ያልተጠቀሙትን ግብዓት ምርቱ እንዳለው አድርጎ በምርት ገላጭ ጽሑፍ ውስጥ ማካተት እንደሚገኙበትም አብራርቷል። በመሰልና ሌሎችም ህገወጥ ተግባራት ላይ ተሰማርተው በተገኙ የምግብና አምራቾች፣ አስመጪዎችና አከፋፋዮች ላይ ተገቢውን እርምጃ እንደተወሰደ ያሳወቁት ዋና ዳይሬክተሯ 285 የጽሑፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋና 310 የሚሆኑት ደግሞ የእገዳ እርምጃዎች ተወስዶባቸዋል ብለዋል። ኢትዮጵያ ለወደብ ኪራይ ከ12 በላይ ህዳሴ ግድቦችን ማስገንባት የሚችል ዶላር አውጥታለች ተባለ። ኢትዮጵያ ባለፉት 36 ዓመታት ለጅቡቲ የወደብ ኪራይ ያወጣቸው ዶላር የህዳሴ ግድብን የሚያህሉ ከ12 በላይ ግድቦችን የሚያስገነባ ነው ሲሉ ተመራማሪ ሰሎሞን ተፈራ ተናገሩ። በዘርፉ በርካታ ምርምሮችን የሰሩት የአዲስ አበባ አመራር አካዳሚ ተመራማሪ አቶ ሰሎሞን ተፈራ ለጋዜጣ ፕላስ እንደተናገሩት ኢትዮጵያ ለወደብ ኪራይ ለጅቡቲ በዓመት 2 ቢሊዮን ዶላር ትከፍላለች ብለዋል። ሀገሪቱ ወደብ አልባ በመሆኗ የገቢና የወጪ ንግድን ለማካሄድ ለወደብ ኪራይ በዓመት 2 ቢሊዮን ዶላር ትከፍላለች። ባለፉት 36 ዓመታትም 72 ቢሊዮን ዶላር ከፍላለች ብለዋል። ይህም ህዳሴ ግድብን ለመገንባት በወጣው ወጪ አንጻር ሲታይ ሀገሪቱ ባለፉት 36 ዓመታት ለወደብ ኪራይ ያወጣችው ዶላር ቢሰላ ከ12 በላይ ህዳሴ ግድቦችን የሚያክሉ ማሰራት የሚያስችል ነው ሲሉም ገልጠውታል። ኢትዮጵያ ለወደብ ኪራይ የከፈለችው 72 ቢሊዮን ዶላር ሀገር ውስጥ ኢንቨስት ቢደረግ ትላልቅ ፕሮጀክቶችን ገንብቶ ኢኮኖሚያዊ እድገትን ይበልጥ ያረጋግጥ ነበር ሲሉም ተናግረዋል። ኢትዮጵያ ለባህር በር የምትከፍለው ዓመታዊ ኪራይና ወደብ አልባ መሆኗ ኢኮኖሚያዊ ቀውስ እያደረሰባት ነው። የባህር በር አልባ መሆን እያስከተለባት ያለውን ኢኮኖሚያዊ ቀውስ ለመፍታት የተለያዩ ስትራቴጂዎችን ተጠቅማ ወደ ወደብን ለማግኘት እየሰራች ነው ሲሉም ጠቁሟል። ኢኮኖሚያዊ ቀውስ እየደረሰባትና ብሔራዊ የደህንነት ስጋት የተደቀነባት የባህር በር አልባነት ችግር ለመፍታት ካላት ብዙ ሀብት ሰጥታ ለመቀበል እየሰራች ነው። እየሰራች ያለውም ስራ የሚበረታታና የሚደገፍ ነው ብለዋል አጥኚው። ኢትዮጵያ ከመግባባት ይልቅ በመለያየት ትርክቶች ሳቢያ መድረስ ካለባት ከፍታ ቦታ ሳትደርስ ቆይታለች ተባለ። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ናቸው ይህንን የተናገሩት። ኢትዮጵያ ከመግባባት ይልቅ በመለያየት ትርክቶች ሳቢያ መድረስ ካለባት ቦታ ሳትደርስ ቆይታለች ሲሉ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ገለጡ። 44ኛው ዙር ጉሚ በለል መድረክ የኢትዮጵያ የፖለቲካ ስብራቶች ከትላንት እስከ ዛሬ በሚል መሪ ሀሳብ እየተካሄደ ነው። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ እንደገለጹት ሁሉንም የምታገልና የምትመስል የምታገለግልና የምትመስል ሀገር ለመፍጠር ጠንካራ የፖለቲካ ስርዓት ወሳኝ ነው ብለዋል። ኢትዮጵያ የተለያዩ የፖለቲካ ስርዓቶችን ስታስተናግድ የቆየች መሆኗን ጠቅሰው ጤናማ ያልሆነ የፖለቲካ ፓርቲዎች ፉክክር ሲፈትናት መቆየቱንም ተናግረዋል። ከመነጋገር የመነታረክ፣ ከመግባባት ይልቅ የመለያየት ትርክቶች ሳቢያ ሀገሪቷ መድረስ ካሉባት ስኬቶች ወይም የከፍታ ቦታ ሳትደርስ መቆየቷን አጽንኦት ሰጥተው አስረድተዋል። በ2017 በጀት ዓመት 501,588 አዳዲስ ደንበኞች የኤሌክትሪክ አገልግሎት ተጠቃሚ አድርጋለሁ ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት የስራ አፈጻጸምና በ2018 በጀት ዓመት ዋና ዋና እቅድ ላይ ለመገናኛ ብዙሃን መግለጫ እየሰጠ ይገኛል። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው እንደገለጹት የተጠናቀቀው በጀት ዓመት በታሪክ ተመዝግቦ የማያውቅ በርካታ ቁጥር ያላቸው አዳዲስ ደንበኞች የኤሌክትሪክ አገልግሎት ተጠቃሚ ሆነዋል ብለዋል። ለዓመታት ተመዝግበው ሲጠባበቁ የነበሩ 501,588 ደንበኞችን የኤሌክትሪክ አገልግሎት ተጠቃሚ ሆነዋልም ነው ያሉት። የአፍሪካ ህብረት የአህጉሪቱን ትክክለኛ መጠን የሚያሳይ አዲስ የዓለም ካርታን እንዲጸድቅ ጠየቀ። አፍሪካ ህብረት በ16ኛው ክፍለ ዘመን በመርኬተርስ የተሰራው የዓለም ካርታ የአፍሪካ ትክክለኛ መጠን በሚያሳይ ካርታ ለመተካት እየተደረገ ያለውን ዘመቻ እንደሚደግፍ ገልጧል። በጀራርድስ መርኬተር የባህር ላይ ጉዞን ለመምራት ተብሎ የተሰራው የካርታ ትንበያ የመሬት ስፋቶችን በማዛባት እንደ ሰሜን አሜሪካና ግሪንላንድ ያሉ ክልሎችን በማስፋት አፍሪካና ደቡብ አሜሪካን ደግሞ አሳንሶ ያሳያል በሚል ትችት ይቀርብበታል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ሰልማ ማሊካ ሃዳዲ ለሮይተርስ እንደገለጹት የመርኬተር ትንበያ አፍሪካ እዚህ ግባ የማትባል ናት የሚለውን የተሳሳተ ግንዛቤ ያስፋፋል ብለዋል። አፍሪካ በዓለም ላይ ሁለተኛዋ ትልቁ አህጉር በመሆን 55 ሀገራትና ከ1 ቢሊዮን በላይ ህዝቦች መኖሪያ ብትሆንም እንዲህ አይነቱ መረጃ በትምህርት፣ በመገናኛ ብዙሃን ዘገባዎችና በመመሪያ አወጣጥ ላይ ተጽዕኖ ያሳድራልም ነው ያሉት። የመርኬተር ትንበያ ካርታ ላይ የሚሰነዘረው ትችት ለበርካታ አስርት ዓመታት የቆየ ቢሆንም አዲስ ካርታ እንዲዘጋጅ ዘመቻው እንደገና የጀመረው በአፍሪካ No Filter ና Speak Up Africa በተሰኘ የድጋፍ ቡድኖች አማካኝነት ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ መልእክት አስተላለፉ። በቪየትናም የቶዮ የፀሐይ ብርሃን ኃይል ማመንጫ ፋብሪካ በነበረን ጉብኝትና ከኩባንያው ፕሬዝዳንቱ ጋር በነበረን ውይይት የፀሐይ ብርሃን ኃይል ማመንጫዎችን በሀገራችን ለማምረት ተስማምተን ነበር ብለዋል ጠቅላይ ሚኒስትሩ። ዛሬ በሐዋሳ ኢንዱስትሪ ፓርክ በነበረን ጉብኝት በፓርኩ ከፀሐይ ብርሃን ኃይል ማመንጫዎችን እያመረቱ በመመልከታችን ደስታ ተሰምቶናል ብለዋል። ማምረቻው በከፍተኛ ጥራት ከፍተኛ ምርት የማምረት አቅም የተላበሰና በዘመናዊ የማሽን ስርዓት የሚሰራ ሲሆን የምርት ውጤቱ ለማኑፋክቸሪንግ የውጭ ንግድ ከፍተኛ አስተዋጽኦ እንደሚኖረውም ይጠበቃል። ሁለት ተጨማሪ ማምረቻዎች በግንባታ ሂደት ላይ የሚገኙ ሲሆን ወደ ምርት የገባውን ማምረቻ ስራ ሂደት ተመልክተናል። ይህ ስራ እሴት የተጨመረባቸውና ያስቀመጥናቸውን ግቦችና ፖሊሲዎች የሚያሳኩ ጨዋታ ቀያሪ ፕሮጀክቶች ላይ ትኩረት ከሚያደርገው የኢንቨስትመንት ስትራቴጂያችን ጋር የተጣጣመ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ መልእክታቸውን አስተላልፈዋል። ጠንካራ ስነ ልቦና ያለው ሰራዊት በማንኛውም ግዳጅ ውጤታማ መሆኑ ተገለጠ። የሰሜን ምስራቅ እዝ የሰራዊት ስነ ልቦና ግንባታ ኃላፊ ብርጋዴር ጀነራል እሸቱ አስማማው በቡርቃ ማሰልጠኛ ማዕከል ለሚገኙት የሻለቃና የሻምበል አመራሮች እንዲሁም ድጋፍ ሰጪ ሙያተኞች የሰራዊት ስነ ልቦና ግንባታ ስራን በተመለከተ የግንዛቤ ማስጨበጫ ትምህርት ሰጥተዋል።
ጠንካራ የስነልቦና ዝግጁነት ያለው አመራር ጠንካራ አሃዱ ከመፍጠርም በላይ በማንኛውም ግዳጅ የድል ባለቤት እንደሚሆን የገለጹት ጀነራል መኮንኑ፣ ሰራዊቱ ከምንም በላይ በውስጡ ጥልቅ የሀገር ፍቅር ስሜትና የድል አድራጊነት አመለካከትን መላበስ እንዲችል በየደረጃው ያለ አመራር ቀጣይነት ያለው የሰራዊት ስነልቦና ግንባታ ስራ መስራት ይጠበቅበታልም ብለዋል። አመራሩ የጠላትን አፍራሽና ጽንፍ እየወጣ አመለካከት በመመከት የሚችል ሰራዊት ለመገንባት የትኩረት አቅጣጫ መንደፍና መከተል እንዳለበትም አመላክቷል። በመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት የግንባታ ስራዎች ዝግጅትና ስልጠና ስራዎች ዳይሬክቶሬት ተወካይ ኮሎኔል መንግስቱ ጌታንጋ በበኩላቸው ተከታታይነት ያለው ለውጥ ለማምጣት ሁሌም ሰራዊቱ መገንባት በሚችልባቸው መሰረታዊ የትኩረት አቅጣጫዎች ዙሪያ ከአመራሩ ጋር በመናበብ መስራት እንደሚገባም ጠቁመዋል። የስነልቦና ዝግጁነትና የድል አድራጊነት ስሜት የሚገነባው ቆራጥና ሀገር ወዳድ መሪዎችን ማፍራት ሲቻል መሆኑን ገልጠው፣ የሰራዊት ስነ ልቦና ግንባታ የስነ ልቦና ባለሙያዎች ስራ ብቻ ስላልሆነ ሁሉም የሰራዊት አመራሮችና ትኩረት ሰጥተው መስራት እንዳለባቸው አስገንዝበዋል ብለዋል። መከላከያ ኮሩ ሰላምን በማስፈን ላበረከተው አስተዋጽኦ እውቅና ተሰጠው ይላል ሌላው የመከላከያ ዘገባ። የደቡብ እዝ ተወርዋሪው ኮከብ ኮር ሰላምን በማስፈን ላበረከተው አስተዋጽኦ በአዳማ ከተማ ለጸጥታ ኃይሉ በተዘጋጀው የምስጋና ዝግጅት ላይ የዋንጫና የእውቅና ሰርተፍኬት ተበርክቶለታል። ሽልማቱንም የኮር ዋና አዛዥ ኮሎኔል ደጀኔ ጸጋዬ ተቀብሏል ብለዋል። ሽልማቱን የሰጡት የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ መሰረቷ የማይናጋ የተከበረች ሀገር ለማስቀጠል ሰራዊታችን ከውጭና ከውስጥ ጸረ ሰላም ኃይሎች ጋር እየተጋፈጠ የህይወት መስዋዕትነት እየከፈለ ሀገርን ያቆየ ህዝባዊ ሰራዊት በመሆኑ ኩራት ይሰማናልም ብለዋል። በኦሮሚያ ክልል ጉጂ ዞን ቁጥራቸው ከ190 በላይ የሆኑ የኦነግ ሸኔ ታጣቂዎች ተሰልፈው በመግባት እጃቸውን ለመከላከያ ሰራዊቱ ሰጡ። ሰላም ለኢትዮጵያ፣ ሰላም ለኦሮሚያ ክልል፣ ሰላም ለህዝባችን፣ ድሉ ይቀጥላል እንላለን። የተከበራችሁ አድማጭ ተመልካቾቻችን የሰዓቱን ዜና በዚሁ እናጠናቅቃለን። ኩባር ኢትዮጵያን subscribe፣ like እና share ያልትሸነፋል። እውነት ያሸንፋል። ኢትዮጵያ በድል ትቀጥላለች። መልካም ጊዜ።